በ Southern ቦሊቪያ አንድ truck ከባስ ጋር መጋጨቱን ተከትሎ በውስጡ የነበሩት ወደ 31 የሚጠጉ ሰዎች ሙተዋል። ይህ ማለት ደግሞ በተመሳሳይ ቦታ ሁለት ባሶች ተጋጭተው 37 ሰዎች ከሞቱ ከቀናት በኋላ እንደማለት ነው። ባሱ ከተጋጨ በኋላ ወደ 500 ሜትር የሚሆን ወደ ታች እየተንከባለለ የሄደ እንደነበረ ፖሊሶች ተናግረዋል። ትራኩን ሲያሽከረክር የነበረው ሹፌር በፖሊሶች የተያዘ ሲሆን ግን ደግሞ የግጭቱ ምክንያት እስካሁን ምን እንደሆነ አልታወቀም። ፖሊሶች እንደተናገሩት ከሞቱት ከ30 በላይ ሰዎች በተጨማሪ ወደ 22 የሚሆኑ ሰዎች እንደቆሰሉ ተናግረዋል። የቦሊቪያው ፕሬዚዳንት ሉዊስ አርሴ በፌስቡክ ፔጃቸው ላይ ባስተላለፉት መልእክትም ይህ ክስተት በመከሰቱ እጅግ በጣም እናዝናለን እና ደግሞ ይህ ችግር ላጋጠማቸው ቤተሰቦችም ጥንካሬ እንመኛለን ሲሉ ተናግረዋል። ባሳለፍነው ቅዳሜ በዛው በተመሳሳይ ቦታ ሁለት ባሶች ተጋጭተው ከ30 በላይ የሚሆኑ ሰዎች በዛ ቦታ ሙተው ነበረ። ይሄ ክስተትም ተከስቶ የነበረው በኮቻኒና በኡዩኒ ተብላ በምትጠራው ከተማ ነበረ። በዚህ አካባቢ የባስ ግጭቶች የተለመዱ ሲሆኑ ከነዚህ ከሁለቱ በተጨማሪ ደግሞ በ February 17 አንድ ባስ ተጋጭቶ በውስጡ የነበሩት ከ30 በላይ የሚሆኑ ሰዎች ሙተው ነበረ። በ February 17 ለተከሰተው የባስ ግጭት ደግሞ መንስኤ ተደርጎ ቀርቦ የነበረው ሾፌሩ የመኪናውን መቆጣጠር አልቻለም የሚል ነበረ። በዚህም ምክንያት ወደ 800 ሜትር የሚሆን ቁልቁለት መኪናው የወረደ ሲሆን በዚህም እንግዲህ ከ30 በላይ የሚሆኑ ሰዎች ሙተው ነበረ።